መረኑ ነሽ የምሕረት ቃል ኪዳን የተገባልሽ።
በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስማም ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። በደብረ ዘይት በደብረ ዘይት በደብረ ዘይት በደብረ ዘይት ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። በደብረ ዘይት በደብረ ዘይት በደብረ ዘይት በደብረ ዘይት ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። በደብረ ዘይት በደብረ ዘይት በደብረ ዘይት በደብረ ዘይት ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። ዳግም ይመጣል አማኑኤል ለፍርድ። ዳግም ይመጣል ይመጣል አማኑኤል ለፍርድ። እንኳን ለአምስተኛ ሳምንት ደብረ ዘይት በሰላም አደረሳችሁ አደረሰን። አሜን። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ሲሆን ከኢየሩሳሌም በስተ ምስራቅ ጥቂት ኪሎ ሜትር ራቅ ብሎ የሚገኝ ተራራ ነው። በብሉይ ኪዳን ዘመን ዳዊት ከአቤሴሎም በሸሸ ጊዜ የደብረ ዘይትን አቀበት እንደወጣ እናነባለን። ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 30። ዘሩባቤል ከሰራው ቤተ መቅደስ አደባባይ ደብረ ዘይት 75 ኪሎ ሜትር ገደማ ከፍ ብሎ ይገኛል። ቤተ ፋጌና ቢታንያ የሚባሉ ታሪካውያን ቦታዎች ከደብረ ዘይት ግርጌ ይገኛሉ። መድኃኒታችን ኢየሱስ ክርስቶስ በሆሳዕና ዕለት ከደብረ ዘይት ወደ ኢየሩሳሌም እንደገባ እናነባለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 11። ጌታችን የጸለየበት ጌቴሴማኒ የሚባል ቦታም ከደብረ ዘይት ስር ይገኛል። ማቴዎስ ወንጌል ምዕራፍ 26 ከቁጥር 30 እስከ 36። ጌታችን ወደ ሰማይ ያረገው በደብረ ዘይት ላይ ነው። ሉቃስ ወንጌል ምዕራፍ 24 ከቁጥር 52፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 12። መድኃኒታችን በደብረ ዘይት ተራራ በዓለም ፍጻሜ ዓለሙን ለማሳለፍ እንደሚመጣ ተንብዮአል። ትንቢተ ዘካርያስ ምዕራፍ 14 ከቁጥር 4። መድኃኒታችንም ነገረ ምጽአቱን ወይም ዳግም ምጽአቱን በደብረ ዘይት ተራራ ላይ በሰፊው አስተምሯል። የማርቆስ ወንጌል ምዕራፍ 13 ከቁጥር 3። በመሆኑም አምስተኛው የዐቢይ ጾም ሰንበት የነገረ ክርስቶስ ምጽአት የሚታሰብበት፣ የሚሰበክበት፣ የሚዘመርበት ዕለት ስለሆነ በደብረ ዘይት ደብረ ዘይት ተብሎ ተሰይሟል። ስያሜውም የቅዱስ ያሬድ ነው። በዚህ ዕለት የሚነበበው የወንጌል ክፍል ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 36 ነው። መድኃኒታችን ኢየሱስ ክርስቶስ ከመቅደስ ወጥቶ ወደ ደብረ ዘይት የሄደ ሰዓት ደቀ መዛሙርቱ አጠገቡ ቀርበው ዘሩባቤል ያነጸውን የመቅደስ ግንቦች እያሳዩት ሳለ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ከዚያ በኋላ የኢየሩሳሌም መፍረስ የእርሱ ዳግም መምጣት አስፍቶ አምልቶ ከነ ምልክቱ አስተምሯቸዋል። የዓለም መጨረሻ የኢየሱስ ክርስቶስ መምጫ ምልክቶች፣ አንደኛ፣ ብዙዎች እኔ ክርስቶስ ነኝ እያሉ በክርስቶስ ስም ብዙዎች ያስታሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5። ሁለተኛ፣ የጦርነት ወሬ የዓለምን የዜና ጊዜ ያጣብባል። በዓለም ዙሪያ ሰፊ ጦርነት ያደርጋሉ። በዓለም ዙሪያ ሰፊ ጦርነት ይደረጋል። የጦርነትም ወሬ ፍጥረት ሁሉ ይሰማ ዘንድ ግድ ነው። ክርስቲያኖች ግን በዚህ ጊዜ የክርስቶስን መምጣት ሊጠብቁ እንጂ ሊደነግጡ አይገባም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 6። ሶስተኛ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ሕዝብ እርስ በርሱ ይለያያል። አንዱ መንግስትም ሌላው መንግስት ሊያምን አይችልም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 7። አራተኛ፣ ረሃብ፣ ድርቅ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። ማቴዎስ 24 ቁጥር 8። አምስተኛ፣ በዚያ ጊዜ በክርስቶስ የሚያምኑ ሰዎች ለመከራ አልፈው ይሰጣሉ፣ ይገደላሉ። ስለ ስሙም በአሕዛብ ሁሉ የተጠሉ ይሆናሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 9። ሰባተኛ፣ ብዙዎች ሐሰተኛ ነቢያቶች፣ መምህራን ይነሳሉ፣ ብዙዎችንም ያስታሉ። አመፅ ይበዛል፣ የብዙዎች ፍቅር ይቀዘቅዛል። በዚያ ጊዜ እስከ መጨረሻ የጸና ብቻ ይድናል፣ ትዕግስትን ያዘወተረ ይድናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 11 እስከ 13። ስምንተኛ፣ ለአሕዛብ ሁሉ ምስክር እንዲሆንባቸው በሰማያዊ ንጉሥ ፊት ያለ ምልክት ለፍርድ እንዲቆሙ የእግዚአብሔር ሕገ መንግሥት ወንጌል በእስላም ቤት ሳይቀር ለሁሉም ይሰበካል። በዚያ ጊዜ መጨረሻ እየቀረበ ይመጣል። ማቴዎስ ወንጌል ምዕራፍ 24 ከቁጥር 14። ዘጠነኛ፣ በዚያ ሰዓት በነቢዩ በዳንኤል እንደተባለው የጥፋት ሰው በጽድቅ ስፍራ፣ የርኩሰት ሰው በተቀደሰው ስፍራ ቆሞ ይታያል። ክፉ ዲያብሎስ በሐሳዊ መሲህ ወይም በአውሬ ሰው አድሮ የተቀደሰውን ያረክሳል፣ የታነጸ ያፈርሳል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 15። አስረኛ፣ በዚያ ሰዓት በከተማ ያሉ ወደ ተራራዎች ይሸሻሉ። ይቅርታ፣ በዚያ ሰዓት በከተማ ያሉት ተራራዎች ይሸሻሉ። በሰገነት ላይ ያለውም ደግሞ ከምድር ቤት ያለውን ሊወስድ ሊወርድ አይችልም። በእርሻ ላይ የተሰማራው ገበሬ ወደ ቤቱ ተመልሶ ልብሱን ሊወስድ ጊዜ አያገኝም። በዚያ ወራት ኃጢአትን ለጸነሱ በደልንም ወልደው ለሚያሳድጉ ወየውላቸው። ሁላችንም ሽሽታችንን በክረምት ወይም በሰንበት እንዳይሆን ማለትም ያለ ፍሬ ገና በቅጠል ሳለን እናርፍባታለንና በዕለተ ሰንበት እንዳይሆን አጥብቀን ልንጸልይ ይገባል። ምክንያቱም በዚያ ጊዜ ከዓለም መጀመሪያ ጀምሮ እስከ ዓለም መጨረሻ ድረስ ደግሞ የማይሆን ታላቅ መከራ ይሆናል። ያ የፈተና ጊዜ እግዚአብሔርን ስለሚወዱ ምርጦች ባያጥር ኑሮ ሥጋ የለበሰ ሁሉ በሕይወት ባልተገኘ ነበር። የማቴዎስ ወንጌል ምዕራፍ 24 ከቁጥር 17 እስከ 18 እስከ 28። 11ኛ፣ የበለስ ቅጠል መለምለም ማለትም የጠፋችው እስራኤል መንግስት መመስረት የመድኃኒታችን መምጣት 11ኛ ምልክት ነው። ማቴዎስ ወንጌል ምዕራፍ 4 ከቁጥር 32። ከዚያ በኋላ እኛም በማናውቀው ጊዜና ሰዓት እግዚአብሔር ወልድ በግርማ መለኮት በክበበ ትስብእት በአካላዊ መጠን ከቅዱሳን መላእክት ጋር ከደመና ጋር ይመጣል።
ዓይን ሁሉ የወጉትም ያዩታል። የምድር ወገኖቹ ሁሉ ዋይ ዋይ የሚል የሐዘን ድምፅ ያሰማሉ። ራእይ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 8። ኃጥአን በግራው ጻድቃን በቀኙ ያቆማል። ጥንቱን የሚያስነሳቸውም በሁለት አይነት ትንሣኤ ነው። ኃጥአን ለፍርድ፣ ጻድቃን ደግሞ ለሕይወት ትንሣኤ ይነሳሉ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 29፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። ኃጥአንን ይወቅሳል፣ ጻድቃንን ያወድሳል። ኃጥአን እናንተ እርጉማን ከዚህ ወደ ዘላለም ፍርድ ሂዱ ብሎ ያሰናብታል። ጻድቃን ደግሞ እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን የአባቴን መንግስት ውረሱ ብሎ የእነሱን መንግስት ያወርሳቸዋል። አሜን። ስለ ቃሉ የቃሉ ባለቤት የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አሜን። አምላካችን መድኃኒታችን እንግዲህ ለንስሐ ሞት ያብቃን። ጊዜው ላይ አሁን ላይ በትንቢት እንደተነገረ ሁላችንም ሀገራችንም አሁን ያለችበትን ሁኔታ እናውቃለን እና በርትተን እንጸልይ። አምላክ ጾሙን በሰላም እንዳስጀመረን በሰላም ያስጨርሰን። የተቸገሩትን አምላካችን ይጎብኝልን፣ በቸርነቱ ይመልከትልን፣ ሀገራችንን ሰላም ያድርግልን። ወስብሐት ለእግዚአብሔር።